ወደ ዝርዝሮቹ እናልፋለን። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የዓለም ባንክ ለኢትዮጵያ ሊሰጥ የነበረውን የገንዘብ ድጋፍ ስምምነት ማቋረጡን በሚመለከት ለኢትዮጵያ የደረሳት መረጃ ማስረጃም አለመኖሩን የገንዘብ ሚኒስቴር አስታወቀ። መንግስት መረጃው ከደረሰው ባንኩ ማብራሪያ ለመጠየቅ ተዘጋጅቷል። ማክሰኞ ማምሻውን የዓለም ባንክ ለኢትዮጵያ ሊሰጥ ስምምነት የፈጸመበትን ድጋፍ አቋርጧል በሚሉ መረጃዎች በተለያዩ የመረጃ ምንጮች ሲሰራጭ ቆይቷል። የድጋፍ ስምምነቱ ኢትዮጵያ ለምታከናውነው የአገር በቀል የኢኮኖሚ ማሻሻያ መርሃ ግብር የሚውል ነው ተብሎም ነበር። ታዲያ ባንኩ ከሀገሪቱ የምፈልገውን ውጤት ኢትዮጵያ ላይ አላየውም በሚል ስምምነቱን ማቋረጡን አስታውቋል ነው ያሉት እነዚሁ የመረጃ ምንጮች። ናሁ ቴሌቪዥን መረጃው እውነት ነው ወይ ሲል የገንዘብ ሚኒስቴር የሕዝብ ግንኙነት ኃላፊ አጂ ሂብሳን በስልክ ጠይቋል።
እውነት ነው ወይ? ምንድን ነው የተፈጠረው ነገር የምትለው አንድ ያወሩን ነበረ።
ኢትዮጵያ ምንም የምናውቀው ነገር የለም። እንደ ኢትዮጵያ
የተነገራችሁ ነገር የለም። ወደ እናንተ የመጣ መረጃ የለም።
ሶስት ነው። አሜሪካ ማነው World Bank ብቻም ሳይሆን እነሱ ያሉት አሜሪካም DFID ም እንግሊዝ ላይ የሚል ሀሳብ ነው ያቀረቡት እና ስለ ሶስቱም የምናውቀው ነገር የለም። እኔም ሰምቻለሁ እንደማንኛውም።
ሚኒስቴሩ ጉዳዩን ከመገናኛ ብዙኃን የሰማው በቀጥታ የደረሰን ጉዳይ የለም ሲሉ ለናሁ ቴሌቪዥን የተናገሩት ኃላፊው መረጃው እንደደረሳቸው ማብራሪያ እንደሚጠየቅበትም አክለዋል።
ማብራሪያ ተጠይቋል። ኢትዮጵያ ጠይቃለች ማብራሪያ እንደ ፋይናንስ ሚኒስቴር።
ዜናው አሁን ነው ገና የተለቀቀው፣ አልጠየቀችም። አሜሪካን ተጠይቆ ነበረ። አሜሪካን ላይ ምንም ምላሽ አልተሰጠም። አሜሪካ ለጊዜው ነው እንጂ አልያዝንም የሚል ምላሽ ሰጥቷል። ሌሎቹ ገና አሁን እየተለቀቁ ስለሆነ ይጠየቃል።
አይኤምኤፍ ለኢትዮጵያ ለመስጠት አቅዶ አቋርጦታል የተባለው የገንዘብ መጠን 3 ቢሊዮን የአሜሪካ ዶላር የሚደርስ ነው።